የኦሮሚያ ፕላንና ልማት ኮሚሽን በክልሉ ትክክለኛ መረጃ በመሰብሰብ የረጅም ጊዜ የልማት አቅጣጫን መሰረት ያደረገ የልማት እቅድ በማዘጋጀት የክልሉን ሕዝብ ከድህነት እንዲወጣ ማድረግን ተልዕኮ አድርጎ እየሰራ ይገኛል። ኮሚሽኑ በክልሉ ትክክለኛ መረጃን ለማረጋገጥና የመረጃ አያያዝ ባህልን ለማጎልበት በትኩረት እየሰራ መሆኑንም የኦሮሚያ ክልል ፕላንና ልማት ኮሚሽን ኮሚሽነር ዶክተር አብዱልአዚዝ ዳዊት ተናግረዋል።
መረጃ አያያዝና አደረጃጀት የራሱ የሆነ መዋቅር ይፈልጋል፣ አሰራር ይፈልጋል፣ ኃላፊነት መውሰድ ይጠይቃል፣ ቴክኖሎጂ መጠቀም ይፈልጋል። ብዙ ውጣ ውረዶች አሉበት። በተለይ ደግሞ የመጀመሪያ ደረጃ መረጃ ማለት ቀጥታ ከመስክ ላይ የሚሰበሰብ መረጃ በሚሆንበት ጊዜ ደግሞ ተጨማሪ ወጪ፣ ተጨማሪ ጊዜ የሚፈልግ ነገር ነው። ይሄንን አስቦበት ስርዓት አድርጎ መስራት ካልተቻለ በስተቀር ልንወጣው አንችልም። ይሄም ማድረግ ስለማይችሉ ተቋማት በአንድ በኩል መረጃ ላይ ያላቸው ግንዛቤ ችግር ነው። በሌላ በኩል ይህም መረጃ ጥራቱን ጠብቆ ማቅረብ የማይችሉበት ሁኔታ ስላለ የተሳሳቱ መረጃዎችን የማቅረብ፣ በዚህም መነሻነት የተሳሳተ ውሳኔ ላይ የሚደረስበት ሁኔታ ስላለ ነው።
በክልሉ በትክክለኛ መረጃ እጥረት ሳቢያ የሚደርሱ ችግሮችን ለመቅረፍ ልዩ ትኩረት ተሰጥቶት እየተሰራበት ይገኛል የሚሉት ኮሚሽነር አብዱልአዚዝ፣ የሚመለከታቸው አካላትም ለዚህ ጉዳይ ትኩረት ሰጥተው ሊሰሩ እንደሚገባም መክረዋል።
የልማት መረጃ ስንል እቅድ የምናወጣው፣ ፖሊሲዎች የሚመነጩት ያለንበትን ሁኔታ እና የመጣንበትን ሂደት መነሻ አድርገው ነው ፖሊሲዎች የሚመነጩት፣ እቅድ የሚወጣው። ያለንበትን ሁኔታ ማወቅ ካልቻል፣ የመጣንበትን ሂደት ማወቅ ካልቻል ትክክለኛ ፖሊሲ ማውጣት፣ ትክክለኛ የሆነ እቅድ ማዘጋጀት አይቻልም። ስለሆነም የምናካሂደው የልማት እንቅስቃሴ ፍትሐዊነት የጎደለው ሊሆን ይችላልና መረጃ አያያዝ፣ አደረጃጀትና የመረጃ ጥራት ጉዳይ ላይ ነው ውይይት የምናደርገው ማለት ነው።
የመረጃ አያያዝንና ትክክለኛነትን ለማረጋገጥ የእቅድ ክትትልና አፈጻጸም ላይ ትኩረት መስጠት ያስፈልጋል የሚሉት በኦሮሚያ ክልል ምክትል ርዕሰ መስተዳደር ማዕረግ የመንግስት ሀብት አስተዳደር ክላስተር አስተባባሪ ዶክተር ግርማ አመንቴም፣ የሀገሪቱን ብልጽግና ጉዞ ከግብ ለማድረስም የመረጃ አያያዝና ትክክለኛነት ወሳኝ ሚና ይጫወታልን ብለዋል።
እቅዶቻችንና data ዎቻችን በ sectorial data ላይ ብቻ የተመሰረቱ ሳይሆን spatial data መሬት ላይ በሚቆጠሩ ነገሮች አብሮ እንዲታዩ ለማድረግ ስራዎችን ጀምረናል። የ19 ከተሞችን የ spatial data collect አድርገን ጨርሰናል። ወደ 19 ዞኖች በሚቀጥለው አመት spatial data ቸውን collect ለማድረግ በ GIS እና remote sensing ማለት ነው ፕሮጀክት ቀርጸን እየሰራን ነው። እንግዲህ ለዚህ አመራሩ ትኩረት ሰጥቶ data ው በሚሰበሰብበት ጊዜ ድጋፍ እንዲያደርግና ይህንም data ለእቅዶቻችን ግብዓት አድርገን እንድንጠቀም ታሳቢ ያደረገ ውይይት ነው ማለት ነው።
የኦሮሚያ ፕላንና ልማት ኮሚሽን የመረጃ ጥራትን ለማስፋፋት እየሰራ ይገኛል የሚሉት ዶክተር ግርማ አመንቴም፣ ይሁንና አሁንም በመረጃ ጥራት ችግር የሚመጡትን ችግሮች ማስቀረት አልተቻለም ብለዋል።
መረጃ አያያዝ በጣም ወሳኝ ጉዳይ ነው። ምክንያቱም መረጃ ላይ ያልተመሰረተ ውሳኔ በጣም ጥፋትን ሊያስከትል ይችላል። ያለን socio economic data በትክክል ካላወቅን የምናወጣቸው አዋጆች፣ የምናወጣቸው ፖሊሲዎች፣ የምናወጣቸው ስትራቴጂዎች ወደ ተሳሳተ አቅጣጫ ልንመራ እንችላለን ማለት ነው። በየትኛውም ሀገር ላይ ስለ ኢኮኖሚና ማህበራዊ እድገቶች ትናንት የነበሩ መነሻ ወስደን የዛሬው ላይ ደግሞ ቆመን ተንብየን ነው እቅድ የምናቅደው። ስለዚህ የትናንቱ data ችን or መረጃችን ጥራት ከሌለው የነገን የምንደርስበትን ትንበያችንን ሊያሳስተን ይችላል ማለት ነው።
ተጨባጭና ትክክለኛ መረጃ ላይ ተንተርሶ ሁሉም ማግኘት ያለበትን እውነት ሊሰጠው ይገባል የሚሉት የመድረኩ ተሳታፊዎች፣ ይህ ግንዛቤ እስከታች ላለው የመንግስት መዋቅር ሊሰጥ እንደሚገባም ተናግረዋል።